ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ዛሬም እንደተለመደው በሚጠቅም ሀሳብና ትልቅ ቁም ነገር ተገናኝተናል። ለዚህ አዲስና ህይወት ቀያሪ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉን። በቀጥታ ወደ ዛሬው ሀሳብ ልለፍ። ዛሬ የምንነጋገረው ራሳችንን ማሸነፍ እንዳለብንና የግድ ራሳችንን መጠየቅ እንዳለብን ለመግለጽ እወዳለሁ። በምንድን ነው ራሳችንን መጠየቅና ራሳችንን ማሸነፍ የሚገባን? 10 ወሳኝ ነጥቦች አሉ። በእነዚህ ጉዳይ ራሳችንን መጠየቅ ካልቻለንና ራሳችንን ማሸነፍ ካልቻልን እየኖርን አይደለም፣ መኖር ባለብን መልኩ እየኖርን አይደለም። የመጀመሪያው ለምንድን ነው ተናግረህ የማትደመጠው? ብዙ ሰው የሚመስለው ተናግሮ የማይደመጠው ወይንም ደግሞ በሰዎች ዘንድ ተሰሚነት የማይኖረው ሰዎቹ መስማት ስለማይፈልጉ ብቻ አድርጎ ይወስደዋል። እኔ ሰዎች የማይሰሙኝ ከሆነ ወይንም ደግሞ በሰዎች ዘንድ ተደማጭነት የሌለኝ ብዬ የምወስደው እንዲሁ በድፍኑ ሰዎች እኔን መስማት ስለማይፈልጉ ነው፣ ወይንም ደግሞ ሰዎችን ሰው select ስለሚያደርጉ ነው፣ ወይንም ዘረኛ ስለሆኑ ነው፣ ወይንም ደግሞ እኔ እንደዚህ ስለሆንኩ ነው ብሎ ራስን ከጥፋተኝነት ነፃ ማውጣት ምንም የማይጠቅምና ራሳችንን የምንሸውድበት ነገር ነው። ስለዚህ በሰዎች የማንደመጥ ከሆነ፣ ተናግረን የማንሰማ ከሆነ why not? ለምንድነው ሰዎች እኛን ማድመጥ የማይፈልጉት? ንግግራችን ለምንድነው መደመጥ ያልቻለው? ራሳችንን እንጠይቅ። ንግግራችን በሰዎች ዘንድ ተወዳጅ እንዳይሆንና ተደማጭ እንዳይሆን ያደረገው ምንድን ነው? Accent ኣችን ምንድን ነው? በቁጣ ነው የምንናገረው? በአሽሙር ነው የምንናገረው? ወይንስ ደግሞ እየተናገርነው ያለነውን ነገር እየኖርነው አይደለም? Why not? ሰዎች ለምንድን ነው እኛን መስማት የማይፈልጉት? ንግግራችን ተደማጭነት ያጣው ለምንድን ነው የሚለውን ጥያቄ ለራሳችን መጠየቅና ችግሩን መፍታት የምንችለው ራሳችንን መጠየቅ ስንችል ነው እንጂ በሰዎች ማላከክ ወይም በአድማጮቹ ስህተት፣ አድማጮቹ ስላልፈለጉ ነው ወይም ደግሞ እኔን ስለናቁኝ ነው የተለያዩ ነገሮችን በመዘርዘር ምክንያትን በአድማጮች ላይ ማስቀመጥ አስፈላጊ አይደለም። በህይወታችንም የሚጠቅመን፣ የሚቀይረን፣ የሚያስተካክለን ነገር አይሆንም። ችግረኛው ራሳችንን ብለን ለራሳችን ተደማጭነት ማጣት solution እንድንፈልግና እንድናገኝ ያደርገናል ማለት ነው። የሁለተኛው የምትከተለውን እምነት እውነተኝነቱን አረጋግጥ፣ እውነተኝነቱን እወቅ። ብዙ ሰው በጣም ከሚያስገርመኝ ነገር ምንድን ነው? እምነቱ ትክክል እንዳልሆነ ወይንም ደግሞ በማስረጃና በመረጃ በግልጽ ሲነገረው ምንም ይሁን ምን፣ ይሳሳትም ምንም ይበል እኔ ከዚህ እምነት ንቅንቅ አልልም። ይህ የእምነት ጽናት አይደለም። በትክክል 100% የሚያስረዳህና ተጨባጭ የሆነ መረጃና ማስረጃ የሚያቀርብልህ አካል ከተገኘ ከእምነትህ ጋር አይደለም የተወለድከው፣ ብቻህን ነውና የተወለድከው። አንተ እውነቱን search አድርገህ የማግኘት መብትህ የተጠበቀ ነው። አንዳንድ ጊዜ ለራሳችን ክብራችን የተዋረደ እየመሰለን ወይንም ደግሞ ክብራችን የሚነካ እየመሰለን ያለንበት እምነት በራሱ የተሳሳተ እንደሆነ ብናውቅና ብንረዳም እንኳን አምነን መቀበል አንፈልግም። በሚገርም ሁኔታ even የተሳሳተ እንደሆነ እንኳ እያወቅን እዛው ባህር ውስጥ መቆየትና ክብራችንን ማስጠበቅ ነው የምንፈልገው። ክብራችን በዛ መልኩ ወይንም ደግሞ የተሳሳተ እምነት ውስጥ ነበር እንዳንባል ዝም ብለን ውስጣችን እያወቀ ላያችን እየለፈለፈ ነፍሳችንን ሸጠን እንኖራለን ማለት ነው። በሚገርም ሁኔታ ራስን ማሸነፍ ማለት እዚህ ጋር ነው። እውነትን እውነት ብሎ መቀበል፣ ሐሰትን ሐሰት ብሎ መቀበል። ለዚህም be committed መሆን ያስፈልጋል። ቁርጠኛ ሰው መሆን ያስፈልጋል። ለክብራችን ብለን ወይንም ደግሞ እንዳንዋረድ በሰዎች ዘንድ ምን እንባላለን ብለን ውሸትን ማንገስና እውነትን መቅበር የለብንም። እያወቅን ራሳችንን መሸወድ የለብንም ማለት ነው። ራሳችንን እንጠይቅ። ሶስተኛ፣ ከውስጥህ እውነተኛ ደስታን ያጣኸው ለምንድን ነው? ዝም ብለህ ውጫዊ ምክንያቶችን አትዘርዝር። የሀገሪቷን ሁኔታ፣ የጎረቤቶችህን አለመስማማት፣ የቤተሰቦችህ ድሃ መሆን ወይንም ደግሞ ያለህበት ዘመን፣ የተለያዩ ምክንያቶችን እየዘረዘርክ ራስህን አትሸውድ። እውነተኛ ደስታ ያጣሁት ለምንድን ነው ብለህ ራስህን ራስህ ጠይቀው። ጥፋቱም ያለው አንተው ጋ ነው፣ solution ኑም ያለው አንተው ጋ ነው። እኔ እውነተኛ ደስታ ያጣሁት በዚህ በዚህ ምክንያት ነው። በጎ ተግባራቶች ላይ መሳተፍ ባለመቻሌ ነው። እምነቴ ጠንካራ ባለመሆኑ ነው። መልካም ስራዎችን ባለመስራቴ ነው። ትዳሬን በትክክል run ማድረግ ስላልቻልኩ ነው። ኢኮኖሚውን ማሳደግ ስላልቻልኩ ነው። Income ኤን በተገቢው መልኩ generate በማደርግበት መልኩ መገኘት ስላልቻልኩ ነው። ሰነፍ ስለሆንኩ ነው። እንቅልፋም ስለሆንኩ ነው። ራስህን ነው መውቀስ ያለብህ፣ ወይንም ደግሞ ችግሮችን ፈልፍለህ ማውጣት ያለብህ ራስህ ያጠፋኸውን ነው እንጂ ለውስጥህ የእውነተኛ ደስታ ማጣት ምክንያቱ ራስህ እንደሆንክ ማወቅና መረዳት፣ ጥፋቶችህን በትክክል በዝርዝር ማወቅ፣ ከዛ በኋላ ለነዛ ጥፋቶች መፍትሄ መፈለግ ነው እንጂ ያለብህ ውጫዊ ምክንያቶችን እየዘረዘርክ ራስህን በህይወት መሸወድ የለብህም። By any means ችግሮቹ ያንተ እንደሆኑ በትክክል ካወቅካቸው እነዛን ችግሮች ይብዛም ይነስም ለመፍታት ትፍጨረጨራለህ። ነገር ግን ችግሮቹን በሌሎች external በሆኑ ነገሮች ላይ attach ካደረግካቸው እነዛን ችግሮች ሳትፈታቸው ዘመናት ያልቃሉ፣ የህይወት ፍጻሜ ይደርሳል ማለት ነው። So ችግሮችን መፍታት የምትችለው ችግሮቹ የኔ ናቸው፣ እኔ ነኝ ያጠፋሁት፣ እውነተኛ ደስታን እንዳላገኝ የሆንኩት በራሴና በራሴ ምክንያት ነው ብለህ ችግሮችህን ለራስህ ውሰዳቸው። ከዛም solution ፈልግላቸው ማለት ነው። አራተኛ፣ ዘወትር ህይወትህ አሰልቺ የሆነበት ምክንያት ምንድን ነው? አሁንም ውጫዊ ምክንያቶችን አትዘርዝር። ህይወትህ አሰልቺ ሆኖብሃል። ጠዋት ማታ ተመሳሳይ life ን መኖር ሰልችቶሃል። እቀየራለሁ በሚል ምኞት ብቻ፣ ተስፋ ብቻ ውለህ ማደርህ ሰልችቶሃል። ዘወትር አልጋ ላይ ተኝተህ ወይንም ደግሞ እቤት ተቀምጠህ በጭንቀት ማሳለፍ ምርር ብሎሃል። ወይንም ደግሞ day to day አሰልቺ የሆኑ ቪዲዮዎችን ማየት፣ ቀን በቀን ምንም በህይወትህ ላይ ለውጥ ከማያመጡ ጓደኞች ጋር መዋል ሰልችቶሃል፣ መሮሃል። Why? ለምንድን ነው? ራስህን ነው መጠየቅ ያለብህ። በማንም ሰው ማላከክ የለብህም። በማንም ሰው ምክንያት መፍጠር የለብህም። ጓደኞችህን ምክንያት አታደርጋቸው። ወይንም ደግሞ ጥፋቱ የዘመኑን የዚህ ዘመን ነው በራሱ ብለህ አትውሰድ። የገበያው ንረት ነው፣ የሀገሪቱ የሰላም ሁኔታ ነው። የተለያዩ external የሆኑ reason ኦችን በመዘርዘር ራስህን ለመሸወድ አትሞክር። ችግሮቹ ያሉት አንተ ጋ ነው፣ መፍትሄውም ያለው አንተ ጋ ነው። ስለዚህ ችግሮቹ ያንተ እንደሆኑ እወቃቸው። ምን ምን ችግሮችም እንዳሉ በትክክል ለያቸው። ለችግሮቹ መፍትሄ ማስቀመጥ የምትችለው እነዛን ችግሮች የኔ ናቸው ብለህ ማወቅና መረዳት ስትችል ብቻ ስለሆነ ማለት ነው። እንደዚህ ማድረግ ከቻልክ አሰልቺ ከሆነው ህይወትህ መውጣት የምትችልበትን ቀዳዳ ማበጀት ትጀምራለህ። መንገድህን የተስተካከለ ለማድረግ ትጥራለህ። How can solve ወደሚለው ታመራለህ። ወደ መፍትሄው ትሄዳለህ ማለት ነው። ስለዚህ ጣትህን ወደ ራስህ በመጠቆም ህይወት አሰልቺ እንዲሆን ምክንያቱ አንተው መሆንክን በማመን ለዛም ችግር መፍትሄ እንድትፈልግለት ትሆናለህ ማለት ነው። So ራስህን ጠይቅ፣ ራስህን አሸንፍ። አምስተኛው ማህበራዊ ግንኙነትህ የላላበትን። ብዙ ጊዜ ማህበራዊ ግንኙነት መላላት ምክንያቱ የሚመስለን የኛ ሳይሆን የጎረቤቶቻችን ወይንም ደግሞ በሰፈራችን ያሉ ሰዎች ባህሪ፣ ማንነት፣ አስተሳሰብ ይመስለናል። No፣ እንደዛ አይደለም። ለማህበራዊ ግንኙነታችን መላላት ወይንም ደግሞ የሞተ መሆን ትልቁና ትልቁ ተጠያቂ እኛው ነን። የማህበረሰቡ አስተሳሰብና እሴት፣ ባህል ወይንም ደግሞ የተለያዩ ማህበረሰብ የተለያየ ባህሪ ያላቸው፣ የተለያየ አስተሳሰብ አላቸው። ያንን በተገቢውና ለነሱ በሚስማማ መልኩ፣ ከነሱ ጋር በትክክል አብሮ ሊሄድ በሚችል መልኩ ባህሪያችንን arrange ማድረግ ያለብን እኛው ነን። So እኔ ማህበራዊ ግንኙነት የላላ እንዲሆን ምክንያቱ ጎረቤቶች ናቸው ብለን ለራሳችን ራሳችንን አንሸውደው። ይልቁንም እንዴት ችግሩን መፍታት እንዳለብን ችግሩ የራሳችን ነው ብለን በመውሰድ ወደ solution ኑ፣ ወደ መፍትሄው ማምራት አለብን። ስድስተኛ፣ ጤናችን የጎደለበትን ምክንያት። ለምንድን ነው ዘወትር ታማሚ የሆንኩት? ለምንድን ነው ክብደት ዘወትር የሚጨምረው? ለምንድን ነው ወፍራም የሆንኩት? ቦርጫም የሆንኩት? ራሳችንን እንጠይቅ። ምናልባትም በአመጋገባችን ሊሆን ይችላል። Day to day ስፖርት ባለመስራታችን ሊሆን ይችላል። የእምነታችን መላላት ሊሆን ይችላል። የተለያዩ means ሊኖሩ ይችላሉ። Maybe ላይኖሩም ይችላሉ። ጥረት እያደረግን ህመም ሊኖርብን ይችላል። ያንን ማለት አይደለም። ነገር ግን በስንፍናችን ምክንያት የምናጣውን የጤና መጓደል እኛ ማስተካከል እንደምንችል ማመንና መቀበል አለብን። ለምሳሌ በውፍረታችን ምክንያት ወይንም ደግሞ በማይገባ የሰውነት ቅርጽ መበላሸት የሚመጡ በሽታዎች ካሉ እነዛን በእኔ ጥንካሬ፣ በእኔ ጥረት ማጥፋት እየቻልኩ ሳላጠፋቸው ከቀረሁ የእኔ ጥፋት እንደሆነ አምኜ መቀበል አለብኝ ማለት ነው። So በምንድን ነው ጤና ያጣሁት? ምን ማድረግ እችል ነበር? ምን ሳላደርግ ነው የቀረሁት? ብለን ራሳችንን መጠየቅና ለዛም ለጠየቅነው ጥያቄ መልስ ማስቀመጥ፣ ወደ solution ኑ ማምራት እጅጉን አስፈላጊ ነው። ጤናዬን ያጣሁት ለምንድን ነው? ምን ማድረግ አለብኝ? ወደ መፍትሄው እንሂድ። ሰባተኛ፣ ዘወትር ትዳርህ ሰላም ያጣበት ምክንያት ለምንድን ነው? አሁንም እዚህ ጋር ራሳችንን ነው ተጠያቂ ማድረግ ያለብን። እውነት ለመናገር የቤተሰባችን ሰላም፣ የትዳራችን ፍቅር መደፍረስ ምክንያቱ ወይንም ተጠያቂው ማን ነው? ከላይ የወረደ አንድ አካል አይደለም፣ ወይም ደግሞ ከመሬት የወጣ አንድ somebody አይደለም። እኛው ራሳችንን አይደለም? So እንዴት ነው ችግሩን መፍታት ያለብኝ ብለን ከንፈራችንን ነክሰን ለራሳችን ኃላፊነቱን መውሰድ ነው እንጂ ያለብን፣ ለቤቴ መደፍረስ ምክንያቱ ጎረቤቴ ነው ወይንም ደግሞ ዘመዶቼ ናቸው ወይንም ዘመዶቿ ናቸው እያልን ምክንያትን በሌሎች ሰዎች ላይ ማላከክ ለቤታችን ሰላም መምጣት ወይንም ደግሞ ፍቅር መስፈን ምክንያት ሊሆን አይችልም። ተጠያቂው ራሳችንንና ራሳችንን እስካላደረግን ድረስ በፍጹም ቤታችን፣ ትዳራችን ሰላም ሊሆን አይችልም። So ምንድን ነው ማድረግ ያለብን? ወዴት ነው ማምራት ያለብን? ችግሩን እኔ ነኝ የፈጠርኩት። ለትዳሬ መደፍረስ፣ ለቤቴ ሰላም ማጣት ችግረኛው እኔ ነኝ። ምንድነው ያጠፋሁት? ምንድነው solution መውሰድ ያለብኝ? የምጠቀማቸው ቃላቶች ምን አይነት ናቸው? ያላሟላኋቸው ነገሮች ምን አይነት ናቸው? እንዴትስ ማሟላት አለብኝ? ቃላቶች እንዴት መቀየር አለብኝ? አስተሳሰቤ ምን ይመስላል? አመለካከቴ፣ የቀን ተቀን relation ኤ ከቤተሰቦቼ ጋር ምን ይመስላል? ምን ማሻሻል አለብኝ? ቁጭ ብለን ራሳችንን በመጠየቅ መውሰድ ያለብንን solution መውሰድ ነው እንጂ ያለብን external ወደሆኑ አካላት ላይ ጥፋቶችን attach ማድረግ ምንም አይነት መፍትሄ አያመጣም። So መውቀስ መክሰስ ያለብን መፍትሄ ሊገኝበት ወደሚችለው አካል ብቻ ነው። መፍትሄ የሚገኘው ደግሞ ወደ ራሳችን ነው። ስለዚህ ጣታችንን መጠቆም ያለብን ወደ ራሳችን ነው።
ችግሩ የኔ ነው ብለን መውሰድ አለብን። ምናልባትም ጎረቤቶቻችን ከሆኑ ቤተሰባችንን የበጠበጡት ጣታችንን ጎረቤታችን ላይ ከመቀሰራችን በፊት ጎረቤታችን የእኛን ትዳር እንዳይበጠብጥ የእኛ አስተዋጽኦ ምን ነበረ? ምን ማድረግ ነበረብኝ? ምን pre-solution መውሰድ ነበረብኝ ወደሚለው ራሳችንን መጠየቅ ነው እንጂ ያለብን external ለሆኑ አካላት ጥያቄዎችን፣ ችግሮችን መለጠፍ ምንም አይነት መፍትሄ የለውም። ሰባተኛው ነው። ስምንተኛ፣ ዘወትር ከሰዎች ጋር የምትጋጭበት ምክንያት ምንድን ነው? እኔ አሁን ከሰው ጋር ስጣላ ምንድን ነው ምክንያት ምለው? እሱ ነገረኛ ስለሆነ ነው እኔ የተጣላሁት። No፣ አይደለም፣ የእኔ ጥፋት ነው። እሱ እንዲጣላ ሲፈልግ እኔም እንድጣላ ስለፈለግኩ ተጣላን እንጂ እሱ ጥፋት አይደለም። ተግባባን? So ምንድን ነው ማድረግ ያለብን? ከሰዎች ጋር ዘወትር የምንጋጭ፣ የምንጣላ፣ የምንሰዳደብ ከሆነ ችግረኛው እኛ ነን። ምንም ይሁን ምን ችግሩ የኛ ነው ካልን በፍጹም መፍትሄ ሊጠፋ አይችልም። እስከ ጥግ ድረስ ልንታገስ እንችላለን። ወይንም ደግሞ ችግሩ እንዳይፈጠር divert የምናደርግባቸውን ቴክኒኮች ልንጠቀም እንችላለን። ወይንም ደግሞ ከሰውየው አጥብቀን ልንሸሽ እንችላለን። የተለያዩ በቂ የሆኑ መፍትሄዎችን ልናገኝ እንችላለን። መቼ? እኔ ነኝ ችግረኛው፣ ግጭት እንዳይፈጠር እኔ ነኝ solution መውሰድ ያለብኝ ብለን ለራሳችን ራሳችን የቤት ስራ መውሰድ ከቻልን ከሰዎች ጋር አንጋጭም፣ ከሰዎች ጋር አንጣላም። So ይህንን ከዚህ አንጻር ብናየው እጅጉን መልካም ነው። ዘጠነኛ፣ በስራ ተስፋ የቆረጥክበትን ያለህበት position ተስፋ ያስቆረጠህ ለምንድን ነው? የደሞዙ scale፣ የስራው አለመመቸት ወይንስ ደግሞ ምንድን ነው? ችግረኛው ራስህ እንደሆንክ እወቅ። ስራውን በትልቁ ከመጥላትህ ይልቅ ወይንም ደግሞ ስራው ላይ ዘወትር ከማማረርህ ይልቅ አንደኛ ስራው መልካም እስካልሆነ ድረስ ለምን ገባህበት? የመጀመሪያው ለአንተ የሚጠየቅ ጥያቄ ነው። ሁለተኛ መልካም እስካልሆነ ድረስ ለቀህ የመውጣቱ ሙሉ ነጻነት አለህ። ሌላኛው ዓለም ላይ ምንም አይነት ስራን እንድትሰራ ሙሉ ነጻነት ተሰጥቶሃል። ሙሉ ነጻነት አለህ። So ስራው ላይ ማማረር የለብህም። እኔ ነኝ ጥፋተኛው ይህንን ስራ select ማድረጌ። So ስራው ካልተመቸህ ስራውን ከማማረር ይልቅ እኔ ነኝ ችግረኛው ብለህ ስራውን change አድርገው፣ ቀይረው፣ ወይንም ደግሞ update አድርገው። ያለህበትን ስራ አታማራ፣ አታለቃቅስ። ችግረኛው ስራው ሳይሆን አንተ ስራውን መምረጥህ ነው፣ ወይንም አንተ ስራው ላይ መቆየትህ ነው። የማይጠቅም የማይረባ ሆኖ እስካገኘው ድረስ እዛ ስራ ላይ መቆየትህ የአንተ ጥፋት ነው እንጂ ስራው ጥፋት አይደለም። ስራው ስራ ነው በቃ። ለዛ ስራ የሚመጥኑ ሰዎች ይቆዩበታል እንጂ ለአንተ እስካልመጠነህ ድረስ የስራውን መልካም አለመሆን እያነሳሳህ እዛ ላይ መቆየትህ ነው እንጂ ጥፋቱ ስራው በራሱ ጥፋት ሆኖ አይደለም። ስለዚህ ችግረኛው ጥፋተኛው ራስህ መሆንክን እወቅ። ለዚህም መፍትሄህን አስቀምጥ። 10ኛና የመጨረሻው ዘወትር ከሰዎች የምትጠብቅ መሆንህ ለምንድን ነው? ምንድን ነው ምክንያት አሁን ከሰዎች ጥገኛ እንድትሆን ያደረገህ? አሁን ሰው ለምንድን ነው ድሃ የሆንከው ሲሉት ምንድን ነው የሚለው? ቤተሰቦቼ፣ ሀገሬ እኮ ለመስራት አልመች ብላኝ ነው። አልመች ባለ ሀገር ውስጥ እየሰራ ሀብታም የሆነ በጣም እጅግ በጣም እልፍ አለ። ወይንም ደግሞ ይሄ ይሄ ስለጎደለኝ፣ እኔ ጎደለኝ ብዬ የምዘረዝራቸውን ጉድለቶች የሆነ somebody ጎድሎት ተጋፍጦ አልፏቸዋል። ትልቅ ስኬት ላይ መድረስ ችሏል። በተመሳሳይ ደግሞ እኔ ከሰዎች እንድጠብቅ ያደረገኝ የሆነ somebody ነው፣ የሆነ አካል ነው፣ እከሌ የሚባል ሰው ነው እዚህ ደረጃ ከንቱ ሆኜ እንድቀር ያደረገኝ ብለን የምንዘረዝራቸው እልፍ የሆኑ external የሆኑ reason ኦች አሉ። ነገር ግን እነዚህ external የሆኑ ውጫዊ የሆኑ ምክንያቶች በእኛ ህይወት ላይ ምንም አይነት ለውጥ አያመጡም። ስለዚህ ማድረግና መከወን ያለብን እኛ በሰዎች ዘንድ ጥገኛ ሆነን እንድንኖር፣ ከሰዎች ጠብቀን እንድንኖር የሆነው በእኛና በእኛ መሆኑን ጠንቅቀን ማወቅ አለብን። ለምን የሚለውን በዝርዝር እናስቀምጠው። ምናልባትም ሰነፍ ስለሆንን፣ እንቅልፍ ስለምናበዛ፣ ጊዜያችንን በትክክል መጠቀም ስላቃተን፣ committed መሆን ስላቃተን፣ ቁርጠኛ መሆን ስላልቻልን፣ ጠንካራና strong worker መሆን ስላልቻልን፣ ስራ የምንመርጥ ስለሆንን የተለያዩ የሚዘረዘሩ በቂ የሚባሉ ምክንያቶች ይኖራሉ። እነዛን ነገሮች በዝርዝር እናያቸው። እነዚህን ነገሮች ማድረግ እየቻልኩ ነገር ግን ሳላደርጋቸው ቀርቻለሁ። እነዚህን ነገሮች ማድረግ ሳይኖርብኝ ነገር ግን አድርጌያቸዋለሁ። በዚህም ሰዎች ዘንድ ጥገኛ እንድሆን ሆኛለሁ ብለን ጥፋታችንን ራሳችን ላይ እናስቀምጥ። ለዚህም solution እንፈልግ። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ እኛ አሁን ላለንበት ማንኛውም የህይወት level ተጠያቂው እኛና እኛ መሆናችንን በትክክልም confirm ማድረግ እጅጉን አስፈላጊ ነው። ምክንያቱም solution ማግኘት የሚቻለው፣ መፍትሄ ማስቀመጥ የምንችለው ችግሩ የተፈጠረው እዚህ ደረጃ ላይ እንድሆን ችግሩ የተፈጠረው በእኔና በእኔ ምክንያት ነው ብለን መውሰድ ስንችልና ተጠያቂውን ራሳችን ማድረግ ስንችል መፍትሄው በእጃችን ነው የሚሆነው። So ሁላችንም ድሃ ለመሆናችን፣ ደስተኛ ላለመሆናችን፣ ገቢን generate ማድረግ ላለመቻላችን፣ ቤታችን ሰላም እንዲያጣ ለመሆኑ የተለያዩ ነገሮች ተጠያቂው ራሳችንን እናድርግ። ጥፋተኛው ራሳችን እንደሆነ እንውሰድ የዛሬው ጥብቅ መልእክቴ ነው። በእርግጠኝነት ሀሳቡን እንደምትወዱትና በሕይወታችሁም ትልቅ አስተዋጽኦ እንዳለው አምናለሁ። ሀሳቡን positively confirm እንደምታደርጉት አምናለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ዘወትር የምለቃቸው አዳዲስ ቪዲዮዎች በቶሎ እንዲደርሳችሁ all የሚለውን notification ምልክት ተጫኑ። ሀሳቡን ከወደዳችሁት ለብዙዎች ይደርስ ዘንድ በቅንነት like እና share በማድረግ አጋሩ። እኔም እበረታታበታለሁ። ይሄ ይቀየር፣ ይሄ ይስተካከል መልካም ነው የምትሉትን ማንኛውንም ሀሳብ comment box ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።